ቤተክርስቲያን የምትሳደቡ ሰዎች ጌታ ስደቡልኝ አላላችሁ፣ አትወክሉንም በኢየሱስ ስም።
ግን ህግ ለአንዱ የሚሰራ ለአንዱ የማይሰራ፣ አንዱን ደግሞ እንደ ጎረቤት ጸበል ደጋግሞ እየጠራ እስር ቤት የሚማግደው መሆን መቻል የለም። ፉ ነው ያለው። እንግዲህ ፉከራ፣ ሽለላ፣ ቀረርቶ ሜዳ ነው። የወንድ ልጅ እንዲህ ፉከራው ወጣ ብሎ ከአዳራሽ ምናምን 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 ነው። ይሄ ለቤተ ክርስቲያን ለሁለት ሲከፈል አየው የሚሉት ሰዎችን ሀሳብ እንግደለው። እነሱ ሳይተኙ የሚያልሙ ናቸው። የምድር ፖለቲካ የገባቸው እሱ ውስጥ ደግሞ የሚያስደስታቸው ምንድን ነው? እሱ ጣል ጣል የሚደረግ ስጋ፣ ከዛ የዘለለ ታሪክም እውቀትም እውነትም የላቸውም። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? ይህ ነጋሽ ሚዲያ፣ ጋዜጠኛ ነጋሽ በዳዳ ነኝ። Like፣ share፣ subscribe አድርጉት። በዛሬው ቪዲዮ በጣም እጅግ አስገራሚ ጉዳዮች እንመለከታቸዋለን። በቲክቶክ ላይ ተዋህዶ ነኝ አባ ተዋህዶ ነኝ እያለ የሚቀባጥረው ሰውዬ እሱ የደረሰበትን መጨረሻ እናስመለክታቸዋለን። ከዛ በኋላ ደግሞ ብፁዕ አቡነ አብርሃም ደንቆሮ የሰማ ቀን ያብዳል ብለው አንድ በጣም ያስተላለፉት መልእክት አለ። እሱን እነግራችኋለን። በሚገርምና በሚያስገርም መልኩ ደግሞ ከፕሮቴስታንቱ ቤት ያሉ እህት ወንድሞቻችን ለተዋህዶ ምስጋና አቅርበዋል። ለተዋህዶች ምስጋና ለምንድን ነው ያቀረቡት የሚለውን ጉዳይ እንመለከታለን። የሚያምርብንም ወትሮም ይሄ ነው። ከነሱ ባለፈ ደግሞ ዛሬም ቤተ ክርስቲያን ብለው የከፈቱት አዳራሽ ውስጥ የእግዚአብሔርን ስም የሚያረክሱ፣ አለፍ ሲልም ደግሞ በስሙ የሚሳለቁ እልፎች መሆናችንን እየተመለከትን ነው። እነሱን እያየን ደግሞ ምንም ሳይኖራቸው እግዚአብሔር አምላክ ሆይ ስለሰጠኸኝ አመሰግናለሁ የሚሉ ሰዎችንም እንደዚሁ በጎን ለጎን ደግሞ እናያለን። እነዚህን ቪዲዮዎች እያነጻጸርን በደንብ እንመለከታቸዋለን ማለት ነው። ከኔ ጋር ቆይታን ካደረጋችሁ የምታያቸው ጉዳዮች ይኖራሉ። ትንሽ ፍርፋሪ ሲሰጣቸው የሚጮሁ፣ ያ ፍርፋሪ ሲቆምባቸው ደግሞ የሚያላዝኑትንም የትናንትናና ዛሬ ማንነታቸውን በሚያስገርም መልኩ ቪዲዮ ይዘን መጥተናል። ስለ አርቲስት አለማየሁ በጣም የሚገርም የሚገርም ስብዕና ያለው ወንድማችን በስንቱ በሱ እናውቀዋለንና አለማየሁ ታደሰ፣ እሱም በጣም አስገራሚ ቪዲዮ ይዘን መጥተናል። ከኔ ጋር ቆይታን ካደረጋችሁ የምታዩት ጉዳይ ይሆናል ማለት ነው። ማስታወቂያዎች አሉን። ከማስታወቂያዎቹ በኋላ ዳግም እንመለሳለን። ወደ ቅድስት ሀገር ኢየሩሳሌም ጉዞ ጀምረናል። ከኛ ጋር ተጓዙ። በእርግጠኝነት እኔም አለሁበት። ዮድ አቢሲኒያ ነው የሚወስደው ደግሞ ባህል አምባሳደር፣ በኢትዮጵያዊነት ሲነሳ ከፊት የማይደራደር፣ ከዛም አለፍ ሲልም ስለ ቅድስት ቤተክርስቲያናችን ዘወትር የሚጨነቅ ተቋምም ጭምር ነው። ስለዚህ ከዮድ አቢሲኒያ ጋር ቅድስት ሀገር ኢየሩሳሌም ሄዶ ገዳማቱን መሳለም እጅግ በጣም የሚያስደስት ይሆናል ማለት ነው። አቅም የፈቀደላችሁ፣ መድኃኔዓለም የረዳችሁ በዚህ ጉዞ ላይ እንድትሳተፉ የደብረ ታቦርን በዓል ማለት ነው ከፊታችን ነሐሴ 13 ጉዞ ወደ ቅድስት ሀገር ኢየሩሳሌም አለ። እሱን የሚገልጽ ማስታወቂያ አለ፣ ሰምተን እንመለሳለን። ሌሎችንም ጉዳዮች የምንመለከት ይሆናል። ደስ ብሎናል። እንኳን ደስ ያላችሁ። ጊዜ ተሰጥቶን ዘመን ስለተጨመረልን ከእጃችን መባ በልባችን ምስጋና ይዘን ወደ ቅድስት ሀገር ኢየሩሳሌም ልንጓዝ ነው። እንኳን ለደብረ ታቦር በዓል በሰላም በጤና አደረሶ እየተባባልን ቡሄን በቅድስት ሀገር ኢየሩሳሌም ከዮድ አቢሲኒያ የጉዞ ወኪል ጋር ይጓዙ። በማቴዎስ ወንጌል ምዕራፍ 17 እንዲህ ይላል። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሦስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። እኛም ዮድ አቢሲኒያዎች ሙሴ ኤልያስ ከተነጋገሩበት፣ ጴጥሮስ ከጠየቀበት፣ ያዕቆብ ዮሐንስ ከተገኙበት ታላቅ የበረከት ስፍራ ልናሳልሞ ዝግጅታችንን አጠናቀናል። ደህንነቶ ኃላፊነታችን ነውና በጉዞ እንዳያስቡ። ዮድ አቢሲኒያዎች ነን። ለመመዝገብ በ0913 2744 11 ወይም በ0927 35 66 53 አሊያም በ0927 35 66 54 ይደውሉ። ልብ ይበሉ፣ ወደ ቅድስት ሀገር ኢየሩሳሌም የሚጓዙት ስለከፈሉም ብቻ አይደለም፣ በመድኃኔ ዓለም ከተፈቀደሎት ጭምር ነው እንጂ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም። ሰላም ለኩልክሙን ለፋራ ዋትሳፕ ሃይጋይስን እንጋራ የሚል የዘመን ትውልድን ለመመለስ የኔታ ወንበር ዘርግተዋል። ልጆቻችንን ቤተ ክርስቲያን አክባሪ፣ ወጣቶቻችንን ደግሞ ካህን አድርገን የቤቱ አሳዳሪ፣ ደግሞም ለነፍሳችን ስርየትን እንዲያሰጡን ዛሬ እውነትም እውቀትም እንመግባቸው። በእንተ ስማ ለማርያም ለእኔ ተማሪ። የሊቃውንት መፍለቂያ የጥበብ ሀገሯ የአብነቱን ተማሪ እባክሽን ተሜ እያልሽው እህቴ ተጣሪ። ግዕዝ በቤተ ክርስቲያን ውስጥ ብቻ በመቅረቱ ወንድሜ ይቆጭህ ላንተ እኮ ነው መልእክቱ። ይበሉ እማሆይ ይበርቱ አባባ የሚነሱ አደራ አደራ ሰኔ 23 ሥላሴ ይድረሱ። በእንተ ስማ ለማርያም ለእኔ ተማሪ ዘመቻው ተጀምሯል። የአብነት ትምህርት ቤቶችን የመደገፍ የማቋቋምና የግንባታው ጅማሮ በብፁዓን አባቶች ቡራኬ በልጆች ምስጋና ይበሰራልና አደራ እንዳይቀሩብን። የቤተ ክርስቲያን መራቆት፣ የሊቃውንቱ መመናመን፣ የተሜ መጉደል፣ የኔታው መሰደድ ያሳሰበው ማኅበረ ቁስቋም የዚህ ግብዣ ባለቤት ነውና በእንተ ስማ ለማርያም ለእኔ ተማሪ አደራ ሰኔ 23 ቀን 2016 ዓ.ም በ4 ኪሎ ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ አዳራሽ አራተኛ ፎቅ ላይ ከቀኑ 6 ሰዓት ጀምሮ እንዳይቀሩብን። በእንተ ስማ ለማርያም ለእኔ ተማሪ። ድረስ ስንለው በሕይወታችን ያልተለየው ኃያሉ ቅዱስ ሚካኤል ቅዳሴ ቤቱ ፈርሶ ቤተልሔሙ ከስሟል። እባካችሁ የተዋህዶ ልጆች ቤታችንን እንገንባ። ሀብትን አትረፍረፋ የሰጠችን እናት ቅድስት ክርስቶስ ሰምራ ከቤቷ ማዕጠንት ጠፍቶ ደጇ በፉል ማይካ ይታጠናል። ስመ ክርስትናን የምንወርስበት ቤት ጠፍቶ ሕፃናት በሜዳ ይጠመቃሉ። ወደ እናት ኦርቶዶክስ ለመመለስ የሚናፍቁ አዋቂዎችና ቄደር ለመጠመቅ ንስሐ የገቡ ክርስቲያኖች የሚጠመቁበት መከለያ ስፍራን ጠፍቶ አፍረው ይሸማቀቃሉ። በሕይወታችሁ ሰላምን፣ በኑሮ በረከት፣ ስለ ሀገር ሰላምን የምትመኙ ሁላ ቅዱስ ሚካኤል እንዲረዳችሁ፣ ቅድስት ክርስቶስ ሰምራ ፈጥና እንድትደርስላችሁ ይህችን ቅድስት ቤተ ክርስቲያን በአጭር ጊዜ ውስጥ አንጸን የበረከቱ ተካፋይ እንሁን። የኢትዮጵያ ንግድ ባንክ ቁጥር 1044 25 98 391 ወይም በአቢሲኒያ ባንክ ቁጥር 14 10 29 444 ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ብለው ያቅሞን ያስገቡ። ገዳሙን ለማናገር በ0918 07 7957 ወይም በ0938 64 44 44 የስልክ መስመሮች ማግኘት ይችላሉ። በማዕከላዊ ጎንደር ምስራቅ በለሳ ወረዳ ቤተ ክህነት ስር ለምትገኘው ታሪካዊቷ ቤተ ክርስቲያን ታሪክ እንስራ። ክቡራን ተመልካቾቻችን ተመልሰን ተገናኝተን መጥተናል። እንግዲህ ምንድነው እሱ አዋቂ ለራሱ አይሆንም የሚባል ነገር አለና በዚህ እስራኤል ዳንሳ የባረከው አባ ተዋህዶ ነኝ የሚለው ከቤተ ክርስቲያን ወጥቼ እዛኛው ቤት ተቀላቅያለሁ ያለው ሰውዬ ጅማሮ ምን ይመስል ነበር? አሁን አብዶ ያው እያየነው ነውና ጅማሮን እስቲ እንደው እንድናስታውሰው ስለፈለግን ነው። ይህን ሰውዬ ተመልከቱት።
ተዋሂዶ ተዋሂዶ ስሞት ስሞት ሃይማኖት አባት እስኪ እንዲህ በሉ፣ እኔ በል ከዚህ በኋላ በኢትዮጵያና
ከዚህ በኋላ በኢትዮጵያና ከኢትዮጵያ ውጭ ለውጥ ካላመጣው።
ከኢትዮጵያ ውጪ ለውጥ ካላመጣው
የፕሮቴስታንቱ ዓለም፣ የፕሮቴስታንቱ movement ዓለም ከነቃበት በኋላ እዚህ አውሮፓ ላይ ተመስርቶ አውሮፓ ላይ ሙቶ መልሶ እንደገና ወደ ኢትዮጵያ ሄዶ እያንሰራራ መሆኑን ሳውቅ ብቻ ነው ተስፋ ማልቆርጠው በሀገሬ። ምክንያቱም እዛ ላይ ያለው ማህበረሰብ ምንም ይሁን ምን እንኳን ሕግና ስርዓትን ያውቃል። ሌላው ቀርቶ ተውት፣ በቤተ ክርስቲያን ውስጥ ያለፉትን ይህ የምናያቸውን የምናውቀውን የማጭበርበሩን ስራ ምናምን እኛ እንኳን ችግር የለም፣ እኛ አምልጠናል። እንደው ሌላው ማህበረሰብ እንኳን ኧረ እንዴት ብሎ የሚጠይቅ ነው። ቢያንስ እንኳን ሌላው እንኳን ቢቀር በዚች ቤተክርስቲያን ተሞርዶ ያለፈ ነው።
ምክንያቱም ያለምንም ማጋነን ሳይሆን በትክክለኝነት መንገድ መናገር የምችለው በቤተ ክርስቲያኗ ፍትሐ ነገሥት ሕግ ነው አገሪቱ ስትተዳደር የነበረችው። ስለዚህ የዛ ትውልድ ቅራኔ ነው ያለው ኢትዮጵያ ውስጥ አሁን፣ እኔንም ጭምር ሌላውም ማለት ነው። እንዴት ሰው ሲጭበረበር ዝም ብሎ ያያል የሚለውን ያውቃል። እንዲህ አታጭበርበረኝ ይላል። ግን አሁን እኔ ግራ የገባኝ ነገር social media ላይ ለምሳሌ ሁላችንም እንጠቀማለን፣ እናያለን እንዴት እንደሚጭበረበሩ፣ እንዴት እንደሚያደርጉ፣ የራሳቸውን አዳራሽ ከፍተው ምናምን ህዝቡ እንዴት እንደሚያጭበረብሩት ምንም የማያውቁትን ምናምን። የነዛ ልጆች፣ የነዛ ሰዎች፣ የነዛ የሚጭበረበሩት ትልልቅ ሰዎች ልጆች የሉም ወይ? እዚህ social media ላይ ሰው የለም ወይ? በጣም እኮ የሚገርመኝ እንዴት ሰው በማህበር አገር እንዴት ይሸወዳል? እንዴት ቤተሰብን እዛ ሲሄድ ለምንድን ነው ከዚህ አጭበርባሪ ፓስተር ጋር እንደዚህ ሄደህ ስትታደም ያየው? እሱ እንትን እኮ፣ ይሄ እኮ እንትን እኮ ነው፣ እንትን እኮ ነው። አንተ ጌታን እንደዚህ ነው እንዴ የምታውቀው? ጌታ ኢየሱስ እንደዚህ ነው እንዲህ አድርግ ያለው? አንተ መጽሐፍ አንባቢ ከሆንክ ለምንድን ነው እንደዛ ባትለው?
ፑ ነው ያለው። እንግዲህ ፉከራ፣ ሽለላ፣ ቀረርቶ ሜዳ ነው። የወንድ ልጅ እንዲህ ፉከራው ወጣ ብሎ ከአዳራሽ ምናምን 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 ነው። ቤተ ክርስቲያን ውስጥ ጉልበት ሁሉ ለክርስቶስ የሚንበረከክበት ነው። ልብ ዝቅ የሚልበት፣ ከመንፈስ ጋር የምንገናኝበት እንጂ ፉከራ፣ ሽለላ፣ ቀረርቶ፣ ያዙኝ አትያዙኝ፣ ልቀቁኝ፣ አያለው አታይም አይነት ነገር ጸብ ያለሽ በዳቦ የሚፈጠርበት አይደለም። ያው ዳንሳ በምን እንደሆነ አላውቅም፣ ጥጉን እየያዘ ይመስለኛል፣ ለቀቅ እያደረገ ይመስለኛል አየሩና እኔ ፑ ብሎ የጀመረው ሰውዬ ግን አሁንም ፌስቡክ ላይ ነው፣ ዩቲዩብ ላይ ፑ እያለ ነው። ያው በጣም ከባድ ነው። እንዲህ አይነት ሰዎችን ግን ሳይ በጣም ይገርመኛልና ብፁዕ አባታችን አቡነ አብርሃም በአንድ ወቅት ይሄንን ጉዳይ በተመለከተ ሳይሆን ቤተ ክርስቲያን ውስጥ ኢየሱስ የሚል ስብከት ሰበከ የተባለ ልጅ ሰምተን ነበረ። እኔ አላቅም፣ እንትን መምህር ይሁን ምን ማድረጋቸውን አላቅም። እና ነጠላ ለብሰው በጣም ተገረመ ሰው። እኔ እኮ ቤተክርስቲያን ኢየሱስ የሚለውን ነገር ሰማን ብለው እዛ ቤት ያሉት ሰዎች ተንጫጩ። ኢየሱስ ስሙን ከመጥራት እኮ የኢየሱስ ቤተክርስቲያን እኮ አለን፣ የመድኃኔዓለም ቤተክርስቲያን እኮ አለን። ግንቦት አንድን እኮ ወይም ግንቦት አንድ አልኩኝ፣ አንድን ልደታን እኮ ስናከብር የመድኃኒታችን የኢየሱስ ክርስቶስን እናት ታሳቢ በማድረግ ነው። ሰባት ስላሴዎች አለ፣ ራሱ ኢየሱስ፣ እግዚአብሔር አብ እያለን የምንሄድ፣ መድኃኔዓለም፣ ባለወልድ። አንድም ቀን ቅዳሴዎቻችን መካከል እግዚአብሔርን አሳንሰን ወይም ደግሞ ረስተን አናውቅም። ቅዳሴውም ዝማሬውም ውዳሴውም የመድኃኔዓለም ነው። ምናልባት የሚያውቁት መድኃኔዓለም በሚለው ስም አያውቁትም። እዛ ቤት ያሉት ሰዎች ስላሴዎች በሚል ስም አያውቁም። ኢየሱስ አንጠልጥለው ብቻ ስለሚጠሩ ነው። ስንጠራ እንኳን እኮ እኛ ኢየሱስ ብለን አንጠራም። ጌታችን መድኃኒታችን ኢየሱስ ክርስቶስ ብለን እኮ ነው የምንጠራው። ስም እንኳን ስንጠራ እኛ ያምርብናል። እና አንድ ነገር ሰማን ብለው አጯጯሁና ለዛ የሰጡት ምላሽ ነበረ። ብፁዕ አባታችን ስሟቸው እስቲ።
ደንቆሮ የሰማ ዕለት ያብዳል አለ። ትናንትና ገና ጌታ ኢየሱስ የሚለውን ስለሰማህ አትበድ። የኢትዮጵያ ቤተ ክርስቲያን ኢየሱስ ክርስቶስን የኢትዮጵያ ቤተ ክርስቲያን ኢየሱስ ክርስቶስን ዘትማልም ወዮም የዛሬውም የትናንትናውም እስከ ዘላለም ድረስ ገዢ አምላክ ፈጣሪ ብላ የምታምን፣ ስለኛ ስለ እኔ ብቻ ሳይሆን ስለኛ የእኛን መከራ የተቀበለ፣ የዓለምን ኃጢአት ያስወገደ፣ በንጹሕ ደሙ ቤተ ክርስቲያንን የዋጀ፣ የራቀውን ያቀረበ፣ የቀረበውን ያጸደቀ፣ መንግስቱን ከፍቶ ያወረሰ፣ ዲያብሎስንና ጠላትን ደግሞ ድል የነሳ ብላ የምታምነዋን ሌላ አምላክ የሌላትን ቤተ ክርስቲያን ስም መስጠት አደገኛ ነው። መንግስትም እንደነዚህ አይነቶችን ለአንደበታቸው መዝጊያ የሌለውን ባልተጣፈረ ልሳናቸው ታላቋን ቤተ ክርስቲያን የሚነካኩትን አቁሙ፣ ሃይማኖታችሁን ብቻ ስበኩ ሊላቸው ይገባል። ለእንዲህ አይነቶቹ ትዕግስት የለንም። ለእንዲህ አይነቶቹ አንታገስም። ካስፈለገ በጥብጠን እውነተኛውን የእግዚአብሔር
እናጠጣችኋለን ነው ነገሩ።
ምንም ጥርጥር የለው። እኔ በነገራችን ላይ እኮ እነዚህ ይሄዎቹ ደግሞ በጣም የሚገርሙት ኢየሱስ የሚሉት ቤተክርስቲያኗ ባቆየችው መጽሐፍ ቅዱስ እኮ ተንተርሰው ነው። መጽሐፍ ቅዱሷ ባቆየችው ታሪክ ነው። ትላንትና ይሄንን እንኳን እንደው መመርመር እንኳን ከቻሉ መመርመር የሚችልበትን አእምሮ እንዲከፍቱ እውቀትን ያገኙበት በቤተ ክርስቲያኗ እኮ ፊደል ነው። ሌላ ምንም ታሪክ አይደለም። ብራና ዳምጣ ምንድነው እሱ ቀለም በጥብጣ ትምህርት ሳይኖር በአብነት ትምህርት ቤቱ አስተምራ ነው ዛሬ መሪጌቶቻችን በየተለያየ ቦታ ላይ እንደማንም አፋቸውን የሚከፍቱባቸው፣ ካህናቶቻችን በየማንም የሚሰደቡት፣ አባቶቻችን በየት እንትን የሚሉት ለዚች ሀገር ተወደደም ተጠላም ደልቷቸው ሳይሆን እየተቸገሩ ታሪክን ያቆዩ በጸሎት የሚያገዙ አባቶች ናቸው። እነዚህ ላይ ነው አፍ የሚከፈተው በጣም በሚገርም መልኩ ማለት ነው። አሁን አሁን የምናነሳው የስርዓት ጉዳይ ፈር እየለቀቀ መጣ እንጂ አይደለም እናንተ እዛ ቤት ያላችሁ፣ እኛ እዚህ ቤት ያለነው የትኛውም መልኩ ቤተ ክህነት ውስጥ ያሉ አባቶቻችን አገልጋዮችን የመናገር ሞራል የለንም። ስለዚህ ስለ ምድሩ ሕይወት ምናልባት ለመኖር ለምናደርገው ጥረት ውስጥ ራስን ለማሸነፍ የሚደረግ ሂደት ካልሆነ በሰማያዊ ቤት ምንም ጥርጥር የለም ከኛ የተሻለ ቦታም አላቸው፣ ስልጣንም አላቸው፣ ክህነቱ አለ። የሚፈርድ መጨረሻ ላይ የእኛና የነሱን እግዚአብሔር አለ። ይሄን የተረዱ በፕሮቴስታንት ቤት ያሉ እህት ወንድሞቻችን አሉ። በጣም የምናከብራቸው፣ በዛ ልክም በዛ በጣም የምናከብራቸው የእውነት ለመናገር ከነዛም መካከል አንዳቸውን እስቲ እንስማ።
ኦርቶዶክስን ስደብልኝ አለ እንዴ ጌታ? ኦርቶዶክስ ወጥታችሁ የምትሳደቡ ሰዎች፣ ቀሳውስት የምትሳደቡ ሰዎች፣ ቤተ ክርስቲያን የምትሳደቡ ሰዎች ጌታ ስደቡልኝ አላላችሁ። አትወክሉንም በኢየሱስ ስም። እኛ በስድብ አንታወቅም። ሲሰድቡን እየተሰደብን፣ ሲገፉን እየተገፋን፣ መናፍቅ ሲሉን እግዚአብሔር ይባርካችሁ እያልን እየተባልን እየሰደቡን ያምኑን ነበረ። ዕቃቸውን ንብረታቸውን አምጥተው ጠብቁልን ይሉን ነበረ፣ ያምኑን ነበረ። አሁን ግን ተሳዳቢዎች ተነሱ። አይወክሉንም፣ አትወክሉንም። በኢየሱስ ስም ተሳዳቢዎች፣ እኛ የወንጌል አማኞችን አትወክሉንም። እኛ ዳግም የተወለድነውን ክርስቲያኖች አትወክሉንም። ስድብ ከሰይጣን ነው። የትኛውንም ቤተ ክርስቲያን ስደብልኝ አላለም። የትኛውንም አማኝ የትኛውንም ፖለቲከኛ ስደብልኝ አይልም መንፈስ ቅዱስ።
ይቺን ቪዲዮ ያመጣሁበት ያለ ምክንያት አይደለም። ከእኛም ቤት ሆኖ እዛ ቤት ደግሞ ስድብ አለ። እኔ በጣም ሃይማኖተኛ ነኝ ብሎ ሰው ሃይማኖት ውስጥ ተጠብቆ ለሃይማኖቴ ነው የምሳደበው የሚል ሰው፣ ኧረ እንደዚህ የሚባል ነገር የለም፣ ለሃይማኖቴ ስደብልኝ ያለ የለም። ከዛ በፍጹም ነውር ነው። መታቀብ መቻል ስላለብን ለዛ ስለሚረዳ ነው። እኔ ሃይማኖታችንን በጣም የምንወድ ከሆነ በመጀመሪያ የሌላውን ሃይማኖት እንውደድ፣ ለእኛ የምንፈልገውን ለሌላው ማድረግም ስላለብን ጭምር ማለት ነው። አሁን ግን የኔ ብቻ የሚል አስተሳሰብ መጣ። ብሔር ውስጥ የኔ ብቻ፣ አስተዳደር ላይ የኔ ብቻ፣ ሃይማኖት ላይ የኔ ብቻ፣ ኃላፊነት የሆነ ምቾት ላይ የኔ ብቻ፣ የኔ ብቻ፣ እንደዛ የሚል ነገር የለም። ምድር ላይ ስንኖር ሰው ብቻውን አይኖርም። አውሬም አለ። ከአውሬም ደግሞ እባብም አለ። እንትኖች ከበራሪዎችም እንደዛ አለ። ስለዚህ ተሳቢውም ተራማጁ ለማዳውም ምኑም ሁሉም ያለበት ነው። ግን ራስን ለይቶ መኖር ያስፈልጋል። የሰሞኑ የዚህ የፕሮቴስታንት ቤት ውዝግብ ጉዳይ ውስጥ የአንድ ወንድም እስር ቤት ገብቶ ነበር። በነገራችን ላይ ያንን ወንድም ሁሌም በዚህ ቪዲዮ እናመጣዋለን። የሚያነሳቸው ሀሳቦች በእምነት ባይመስለንም በአስተሳሰብ አንድ የሆኑ ጉዳዮች ላይ፣ የጋራ ማንነት ላይ የሚገነቡ ሀሳቦች ላይ ስብዕና ያለው ወንድማችን ነው። At least ሞራል ያለው ወንድም ነው። እስርን ደግሞ ለማንም አንመኝም። የተዋህዶ ልጅ፣ የሙስሊም፣ የፕሮቴስታንት፣ ማንም ሰው ያለ ኃጢአቱ እዛ ጨለማ ቤት ውስጥ ነውረኞች ሊገቡ የሚገባው፣ በደለኞች ሊገቡ የሚገባበት ቦታ ውስጥ ያለ በደላቸው ሊታጎሩ የተጋዙ ሰዎች ሲታሰሩ ያማል። የእውነት ይሄ ወንድማችን ታስሯል ሲባል እኔም በጣም ተሰምቶኝ ነበር። ምንድን ነው እሱ ጥፋቱ? በቃ ገንዘብ ያለው ጉልበት ያለው ነው ይቺን ምድር የሚገዛው የሚል ሀሳብ ነበረብን። ሳይውል ሳያድር ደግሞ በሚያስገርም ፍጥነት ተፈቶ ለቤቱ ገብቷልና እንኳን ለቤትህ አበቃ ማለት እንፈልጋለን። አማን ሻሎም።
ምስጋናን አቅርበዋል። የሚያምርብንም ያ ነው። ያ ፕሮቴስታንት ቤት ስላለ ስለታሰረ እንኳን ታሰርክ አይደለም። ኦርቶዶክስ ቤትም ካለን የእውነት ፍትህ ለሚገባቸው ሰዎች መጮህ መቻል አለብን። ዛሬ በየእስር ቤቱ ዛሬም ልንጮህላቸው የሚገቡ እልፍ ልጆች አሉ። በልጅነት ካነሳናቸው እነ ያያ ዘለደታን እነ ፌበንን ማንሳት ይቻል ይሆናል፣ እነ መርጌታን ጭምር ሁሉን ከልጅነት ባለፈ ስለሆነ ነው የምንጮህ። እኛም ተደጋጋሚ የምናነሳው ጉዳይ አለ። ሰው ፍትህ ሊሰጠው ይገባል ቶሎ። በበደልና በወንጀሉ ከሆነ ሀገር የምትመራው በህግ ነውና ህግ ይከበር። ግን ህግ ለአንዱ የሚሰራ ለአንዱ የማይሰራ፣ አንዱን ደግሞ እንደ ጎረቤት ጸበል ደጋግሞ እየጠራ እስር ቤት የሚማግደው መሆን መቻል የለበትም። ከዚህ ጋር ተያይዞ ስናነሳ የተዋህዶ ልጆችን እንግዲህ ነጋ ጠባ እየተነሳ የሆነ ነገር መጣ በተባለ እየተነሳ ይወረወራሉ። የዛ ገፈት ቀማሽ ከሆኑት መካከል ወንድማችን አንደኛው ያያ ዘልታ ነው። የእስሩን ጉዳይ ምን እንደሆነ አናቅም። ቢነገረንና ብንሰማውም ጭምር ደስ ይለናል። ፍትህ አንደኛውም እሱ ስለሆነ ማለት ነው። የነፌበንን የነመርጌታን ሁሉን ነገር ብንሰማቸው በአደባባይ ብናወጣ፣ ምክንያቱም ዛሬ ላይ መኪና ሰረቀች የተባለች ሴት ከሰዓት በአደባባይ ከነፎቶዋ ጭምር እየተለጠፈ ያለበት አደባባይ ውስጥ ለቀናትና ለወራት በማረሚያ ቤት ውስጥ ያሉ እህት ወንድሞቻችን የፍርድ ሂደታቸው ምንድን ነው ብሎ ህዝብ እንዲታወቅ በራሱ የፍትህ አካሉ ባለው መገናኛ ብዙሃን ዘርፍ ቢገልጥ መልካም ነው እንጂ ክፉ የሚሆን አይደለም። እኛም ብንጠይቅ ያምርብናል። ሲፈለግ እዚህ ጋር ገና ወንጀሉ ይፈጸም አይፈጸም፣ ይረጋገጥ አይረጋገጥ፣ ምንድነው እሱ ፍርድ ቤት ማረጋገጥ መቻል ባለበት ደረጃ ላይ ሳይደርስ የሚገለጥ ፎቶ ባለባት ሀገር ውስጥ በፍትህ አደባባይ አቁመናቸዋል ያሉ አካላትን ደግሞ ብንሰማ ክፋት አለው ብዬ አላስብም። ወንድማችን አማን ሻሎም ለእኛ ይሄንን መልእክት አስተላልፏልና ልቤን ስለነካው ይሄንን ቪዲዮ ይዤ መጥቻለሁ።
ኦርቶዶክሳውያን more ከእናንተ ጋር የሚገናኝ ስለሆነ በተሰደባችሁበት፣ በተዋረዳችሁበት፣ ባበሻቀጧችሁ ቤት የተገኘው በመሆኔ ከዚህ በፊት በሚሳደቧችሁ፣ በሚያበሻቅጧችሁ፣ በሚናገሯችሁ፣ ወንጌልን ሳይሆን ጥላቻን በሚዘሩባችሁ፣ የጌታን መልክ እንድታዩ ሳይሆን የራሳቸውን ገጽታ በሚገነቡ ሰዎች ቤት ውስጥ ሆኜ በመታየቴ ዛሬ በጣም ስላፈርኩ ይቅርታ ልጠይቃችሁ እወዳለሁ። በግሌ አበሻቅጬ አላቅም፣ ትዝ ብሎኝ አያውቅም። Okay፣ በግሌ ስናገራችሁ ትዝ አይለኝም። በግል እንደዚህ አላረኳችሁ፣ ግን እንደዛ በተደረጋችሁበት ቤት ውስጥ ተገኝቼ አውቃለሁ። Okay፣ አውቃለሁ። In fact ከሸሸውም ቆይቻለሁ። ግን በጣም ንስሐ በፊታችሁ ልገባ እወዳለሁ። በእግዚአብሔር ስም ንስሐዬን እንደምትቀበሉ ተስፋ አደርጋለሁ። መሬት ላይ ያለው ሕይወት እንደሚበልጥ አሳይታችሁኛል። ጉርብትናችን ከአጥሩ ቀጥሎ ያለው ያ ሕይወታችን እንደሚበልጥ አሳይታችሁኛል። እስር ቤት ውስጥ በነበርኩበት በእነዚህ 4 ቀናት ውስጥ እግዚአብሔር በሚሰጠን ጸጋና ምሕረት በሚኖረን ዘመን ይህንን ለማጠንከር እንሰራለን እንጂ የሚያሻክር አይነት ነገር ሚዲያ ላይ አንሰራም። እናንተንም እግዚአብሔር ይርዳችሁ፣ እኛንም እግዚአብሔር ይርዳን። ግን ያኛውን አሁን ንስሐ እየገባ ያለሁበትን ወንድሞቼ ራሳቸውን ወክሎ የሚያወሩት ነገር ሊኖር ይችላል። ግን ወንድሞቼንም ወክዬ ላውራ ነኝ። የተገኘንበት፣ የተሰደባችሁበት፣ ተበሻቅጣችሁ እንድትወጡ የተደረጋችሁበት፣ መሻከር እንዲኖር የተደረገበት በእንደዛ አይነት ሰፈር ላይ ለተገኘሁበት በግሌ አድርጌ አላቅም፣ ትዝ ብሎኝ አያውቅም ብያችኋለሁ። ግን አባሪ ተባባሪ በሚመስል መልኩ ለተገኘሁበት በልዑል እግዚአብሔር ፊት ንስሐን እጠይቃለሁ። ታደርጋላችሁ ብዬም አስባለሁ። ያሳያችሁት ፍቅር፣ ያሳያችሁት ያ የወንድማማች
በትክክል ነው። በጣም ልቤን ስለገዛው ደስ ስላለኝ ነው አማን። እኔም ተደጋጋሚ ቪዲዮዎቹን ይዤ እመጣለሁ። መልካም የሚባሉ የእሱን ብቻ ሳይሆን የእሱን አጋር ወንድምም አቤል አቡናም የሚያነሳቸው ሀሳቦች የቀደመ እንግዲህ ሰው ስንነሳ ብዙዎቻችን ችግር ሊኖርብን ይችላል። ችግር ግን ከራሳችን ጋር ከተገናኘን በኋላ ያለው ላይ ነው የምናወራው። አቤል አቡናም በእንዲህ አይነት ተግባራት ውስጥ የሚገኝ ልጅ አይደለምና ከዛም ሐሰተኛዎችን እያወጣ ያለ ወንድም ነው። በመልካም ጉዳዮች ላይ፣ ሀገር በሚታነጽበት፣ ትውልድ በሚታነጽበት ሀሳቦች ላይ የጋራዎች ስለሆኑ ምንም ችግር የለውምና አንዱ ለአንዱ መቆሙን ማሳየቱም ወንድማማችነት ነው። እግዚአብሔር በመጀመሪያ የሚያቀን ሰው በመሆናችን ነው። መተጋገዙ፣ መረዳዳቱ፣ መደጋገፉ፣ አንዱ ያለ ፍትህ በደል ሲደርስበት ፍትህ ማሰማቱ ሰዋዊ ባህሪ ነው። በዛ ልክ መቀጠል መቻል አለበት። ቅድም ልክ እንዳለው አማን ሻሎም አንዱ ነገር አንዳንዴ በማይሆን መልኩ እውነተኞችን እየመታን የምናስወጣበት ዳር የምናስይዝባቸው መንገዶች አሉ። እነሱ አያስኬዱም። በሃይማኖት ውስጥ በጣም ወስላታ የሆኑ ከዛም ቤት ከዚህም ቤት ተውጣተው የራሳቸው፣ እንደውም አንዱ ወደኋላ ላይ ይመጣላቸዋል፣ የራሴን ቤተ እምነት መክፈት ሃይማኖት መመስረት ፈልጋለሁ ያለም ጭምር አለ። ይሄ ዓመት እኔ ብዙ ሰዎች ከልባቸው ጋር የተገናኙበት ነው። በጣም ደስ ያለኝ እግዚአብሔር ወደ ቀልቡ ሰዎችን የመለሰበት ነው። አንደኛ ወንድማችን ልጅ ያሬድ በጣም በሚገርም መልኩ ሰዎችን ከሚከፋፍሉ ሀሳቦች ይልቅ ወደ አንድነት መጥቻለሁ ብሎ ያሰበበትን ሰው ሲመለስ በጣም ያስደስታል። ሁለተኛው ደግሞ ፓስተር ከፍ ያለው የሚባል ወንድማችን ሌላው አለ። እሱም በዛው ልክም ተመልሻለሁ በቃ እንደዛ አይነት ነገር ደስ ነው የሚለው። አሁን ደግሞ የአማን ሻሎምን ስናነሳው እኔ በዚህ አይነት ነገር ውስጥ ተገኝቼ አላውቅም። አዎ እኔም ተገኝቼ አላየሁም። ግን at least ላሳየሁት ፍቅር አንድነት ነው የሚያምርብን። መሬት ላይ ያለው ወንድማማች በቃ የሚያምርብን ይሄ ነው። ሴራው ሰይጣኑን እናክሽፋቸው። ይሄ ለቤተ ክርስቲያን ለሁለት ሲከፈል አየው የሚሉት ሰዎችን ሀሳብ እንግደለው። እነሱ ሳይተኙ የሚያልሙ ናቸው። የምድር ፖለቲካ የገባቸው፣ የሰማይ ቤት የራቀባቸው ማለት ነው። እኛ የምድር ፖለቲካ አልገባንም። ለሰማያዊ ቤት ነው የምንጣደፈው፣ ሲኖትራክ ስለማግኘት አይደለም። ስለዚህ አንድ የሆኑ ህብረቶችን ፈጥረን በዛ ልክ ብናደርግ መልካም ነው ብዬ አስባለሁ። ወደ ቤት ስለገባህ ደስ ብሎኛል። እንግዲህ መልካም ሀሳቦችን በሙሉ ከዚህ በኋላ ከአንደበትህ የሚፈልቁ ይመስለኛል። ወንድማችን እግዚአብሔር ያበርታህ፣ እግዚአብሔር ከአንተ ጋር ይሁን ማለት ነው የምንፈልገው። ከዚህ መለስ ስንል አንዳንዱ በቤተ ክርስቲያን ስም ቤተ ክርስቲያን ውስጥ ከፍተናል ብለው ነው አይደለም፣ ሌላ ጥያቄ እኮ ነው። ቤተ ክርስቲያን ውስጥ ከመሸታ ቤት የማይተናነስ እንቅስቃሴዎችን እንመለከታለን። እስቲ እኔ በጣም ያስገረመኝ ነው። እውነት ቤተ ክርስቲያን ነው ይሄ? ከዚህ በላይ ማሳየት አልችልም። ማለቴ በቃ ጥሩ ስላልሆነ ለአእምሮ ማለት ነው። አንዳንዱ ቤት ውስጥ ተገኝቻለሁ ብሎ መጽሐፍ ቅዱሱን ይዞ መሸታ ቤት የሚደረገውን ነገር ያደርጋል። ማለቴ ለእግዚአብሔር ቅርብ መሆን ሲጠበቅበት፣ በሌላው ጎን ደግሞ እግዚአብሔር ርቆታል ብለን የምናስበው ሰው ወይ የሆነ ነገር ጎሎታል ብለን የምናስበው ሰው ደግሞ ቤት ውስጥ ከተገኘ ነው በላይ ደግሞ ለቤቱ ቅርብ የሆኑ ሕፃናትን፣ ለቤቱ ቅርብ የሆኑ አባቶችን፣ ለቤቱ ቅርብ የሆኑ ወጣትና እናቶችን እንመለከታለን። ከዛም መካከል እዚህ የማህበራዊ ድረገጽ ውስጥ ሳይ እግዚአብሔርን ባለኝ ነገር እንዳመሰግን፣ ካለሁበት ደንገጥ ብዬ እንድቆም፣ ለጸሎት እንድበረታ፣ ለምስጋና እንድበረታ ከሚያደርጉኝ ታዳጊዎች መካከል ይቺን ልጅ ተመልከቷት።
በምን ደስ ላሰኘ አምላኬ ሆይ፣ በምን ደስ ላሰኘ ጌታዬ ሆይ፣ ዓለምና መላው ያንተው አይደለም ወይ? የፈጠርከው ሁሉ ያንተው አይደለም ወይ? በምን ደስ ላሰኘ አምላኬ ሆይ፣ በምን ደስ ላሰኘ ጌታዬ ሆይ፣ ዓለምና መላው ያንተው አይደለም ወይ? የፈጠርከው ሁሉ ያንተ አይደለም ወይ?
እጅግ በጣም የሚገርም የሚያስደንቅ፣ አንዳንዴ እጃችንን በስንት ነው የምንተምነው? ማለት ሁለት እጅ አለን። የእኛ እጅ በስንት ይተመናል? እግር አለን፣ በስንት ነው የሚተመነው? ዓይን አለን፣ በስንት እንተምነው? አፍንጫ፣ ጆሮ አለን፣ በስንት እንተምናቸው?
ሲመሽ ሲነጋ እናያለን። አየር እንስባለን፣ እናስገባለን፣ እናስወጣለን። በስንት እንተምነው። እኔ አንዳንዴ በምንም ይሁን በጉዳትም ይሁን በተፈጥሮ እኛ አለን ብለን የምናስበውን ሰው የጎደለ የምንላቸው እህት ወንድሞቻችን እግዚአብሔርን ሲያመሰግኑ ስናይ ወንጌልን በተግባር ያስተምሩናል። ይህች ታዳጊ ሕፃን እመብርሃን እንደው ታሳድግሽ የኔ እህት የኔ ልጅ፣ በእውነት ልቤን የምታረካ በእጆቿ እየዳሃች ትሄዳለች። እኛ ግን በእግራችን ተራምደን እንሄዳለን። በምን ደስ ስላሰኘ ጌታ ወይ ሳይሆን እንደው ምክንያት ፈልጌ አይ አንተ አምላኬ ወይ ውረድ ወይ ፍረድ እንላለን። በቃ ምንም ወርዶ ምን ያዘጋጅንለት ይመስል እኮ አላቅም። ፈርዶስ በምን ስራችን እንደሚቀበለን ባላቅም ወይ ውረድ ወይ ፍረድ እንላለን። ደሞዝ ጎሏል ንጭንጭ ነው። ቤት ጎሏል ንጭንጭ ነው። ግን ደሞዝን ማሟላት የምንችልበትን አእምሮ፣ እግር፣ ጊዜ ሁሉ የሰጠብን ብር ጎሎናል፣ whatever ሰው አልመጣም አጥቻለሁ ምናምን እኚህን ነገሮች በሙሉ ከእግዚአብሔር ስራ ጋር አወዳድረን እግዚአብሔርን እንረግመዋለን። የተሰጠንን እድል የተሰጠንን አማራጭ ከማየት ይልቅ እጅግ በጣም የገረመኝ። ወደ ሌላ ቪዲዮ ልውሰዳችሁ። ያው እየደከመኝ ስለሆነ የሚደክመኝ የምሰራው ሳይሆን የማያቸው ሀሳቦች ያደክማሉ፣ ያሰለቻሉ፣ ያናድዳሉ። አንዳንድ ከድንጋይ የተሻለ እድሜ ያልሰጣቸው ግን ሽበት በጭንቅላታቸው የበቀለላቸው የምንላቸው አባት ነን ባዮች ከሕፃን በታች ሆነው ስንመለከታቸው የምናዝንበት ጊዜ ላይ ስለሆነ ድክም ይለኛል። አልፎ አልፎም ደግሞ ቶሎ ቶሎ ህመም ይጎበኘኛል። ምክንያቱም በእነዚህ ስለምናደድ ማለት ነው። ይሄ ሰውዬ ልብሱን አላወለቀም፣ እምነቱን ግን ቀይሮ ክዶ ልብስ የተሰጠበትን ቤት ለማንቋሸሽ ይሞክራል። እስቲ ስሙት።
እውነት እኮ ነው።
እውነት እኮ ነው። በዚህ ምድር ላይ አደገኛ ነው። በዓለም ላይ ብዙ ሃይማኖት አለ። ኢየሱስን አያሳይም። እግዚአብሔር ምስክሬ ነው። አያሳይም። ምናልባት አልፎ አልፎ ልክ ይሄ እንትን ፍርፍር ሲሰራ አንዳንድ ቋንጣዎች ጣል ጣል ይደረጋሉ። ፍርፍሩ ላይ አንዳንድ ቋንጣዎች ጣል ጣል።
ከዚህ ውጭ ያላስኪዳችሁ ምንድን ነው ዶሮ ብታልም ጥሬዋን የሚባል ነው። እኚህ ሰው እንትን ሲሉ ምሳሌ ሲሰጡ ለአፋቸው ለሆዳቸው ቅርብ የሆነው ነው ያነሱት። ፍርፍር፣ ይሄ የእንጀራ ፍርፍር ማለት ነው። እሱ ውስጥ ደግሞ የሚያስደስታቸው ምንድን ነው? እሱ ጣል ጣል የሚደረግ ስጋ፣ ከዛ የዘለለ ታሪክም እውቀትም እውነትም የላቸውም። ወደ አፋቸው የሚገባ ነገር ካገኙ ከዚህ በላይ ይለፈልፋሉ። ለአፋቸው የሚገርመውን ፍርፍር ከሰጧቸው ደግሞ ጸጥ ይላሉ። ኢየሱስን የሚያሳይ ሃይማኖት የለም ነው የሚሉት። ከኦርቶዶክስ ቤተክርስቲያን ወጥተዋል። ምናልባት አልፎ አልፎ ፍርፍሯን ኦርቶዶክስ አድርገዋታል። እንግዲህ ፍርፍር ውስጥ ጣል ጣል ኦርቶዶክስ የምታደርገው እንትንን ነው፣ ምንድን ነው እሱ? ኢየሱስን ነው ነው የሚሉት። እንግዲህ ልብ በሉ በመድኃኒዓለም እኛ እኮ በመጀመሪያ ራሱ አምሳያችን እኮ የተፈጠርንበት ገና እምነቱን ተዉት፣ ስብከቱን ገና ፍጥረታችን እኮ በማን አምሳያል ብለን ነው የምናስበው። የተሸከምነው መስቀል ቅድም ልክ እንዳልኳችሁ እኮ ነው ክርስቶስን ነው የሚሰብከው። የምናጣፋው ወደ ቤተ ክርስቲያን ስንሄድ የምንለብሰው ልብስ ክርስቶስን ነው። የምናማትበው ስለ ክርስቶስ ስለኛ ሲል የከፈለውን መከራ ነው። ሌላ ታምር አይደለም። ገና ቃል ሳይወጣ ካፋችን ይሄ ሰውዬ ይሄ ግለሰብ ፍርፍር በልቶ ነው እንግዲህ ክርስቶስን አትሰብክም የሚለው። ፍርፍሩን ተዉት። እኛ ገና ቃል ሳይወጣ ከአእምሯችን እሰይ ነጋ ብለን የወፎችን ጫጫታ ስንሰማ ጠዋት ለኪዳኑ ወደ ቤተ ክርስቲያን ስንጣደፍ ይሄ ሰውዬ ፍርፍር ለመስራት ውሃ ነው የሚያሞቀው። የሚያውቀው ፍርፍር ነው፣ ሌላ ታምር የለውም። ኪዳን ቅዳሴውን ቆይተን ስንመለስ ገና ስጋ ግዢ ላይ የሚሄደው አልከፈቱም። ቆርጦ ፍርፍሩ ላይ ጣር። በጣም የሚያሳፍሩ ሞራል የሌላቸው በዛኛው ቤተ እምነት ውስጥ ያላችሁት ሰዎች ደግሞ at least እንግዲህ ሰው ዳነ ነው የምትሉት። እንግዲህ ከሄደ ወደ እናንተ ዳነ ነው። At least እንደው የእናንተን ልብስ አልብሱት፣ የእናንተን ሀሳብ እንደምትሰጡት እናንተን ይምሰል ነው ወይስ እናንተ የምትገለጡበት አልባስ የላችሁም? ይህን እንዴት ጥያቄ ጠይቃለሁ። የምታመሰግኑበት መዝሙር የኛው ተሰርቆ መሳሪያው የኛው ከበሮ ጽናው ግን ኃይሎጋ የሚባልበት ነው እንጂ የሚመስለው ያሬዳዊ ዜማ የሚቀርብበት አይደለም መቋሚያው። እኔ በጣም የሚገርመኝ ጽናውን መያዝ እንጂ ጽና ውስጥ ያሉትን አሻኩሮች እንኳን ሻኩሮች እንኳን እንትኖችን ምንድነው እሱ ተምሳሌታቸውን እንኳን የምታውቁት አይመስለኝም። ድምፅ ከመፍጠር ባለፈ ከበሮን ሌላ መደለቂያ አድርጋችሁት። እነዚህ ሰዎች ምላሳቸው ረዥም ነው። እኚሁ ሰዎች ምን ይሉናል? አንደኛው ቅዳሴው ረዝሟል ይታደስ፣ በቃ ቤተክርስቲያን ትታደስ ብለው የሚያስቡ ናቸው። በቃ ትታደስ፣ በቃ አውቀዋል። የማወቃቸው ልክ። እስቲ ተከታዩ ቪዲዮ እንመልከት። ተዋህዶ መልስ አላት የሚል ሀሳብ እኔ ብዙ ጊዜ አይስማማኝም። ራሷ ተዋህዶ መልስ ናት የሚል ነው። ከመምህራችን ስሙ ስለ ቅዳሴ።
የቅዳሴ ሰዓታት በአማካኝ 3 ሰዓት ነው የሚፈጀው ሙሉ የቅዳሴ ክፍል። እነዚህ 3 ሰዓታት ራሳቸው ጌታችን መድኃኒታችን ኢየሱስ ክርስቶስ አርብ ዕለት በመስቀል ላይ የቆየበት ከ6 ሰዓት ጀምሮ እስከ 9 ሰዓት ያሉትን ሰዓታት የሚያሳይ ነው የቅዳሴ ሰዓታት። የፀሐይ መጨለም፣ የጨረቃ ደም መሆን፣ የከዋክብት መርገፍ፣ እነዚህ ነገሮች የመጋረጃውን መዘጋትና የቤተ መቅደሱን መዘጋት የሚያሳዩ ናቸው። የህብስቱና የወይኑ መሰወር፣ የምስጢራቱ መሰወር፣ የምስጢራቱ አለመታየት፣ በማህፈድ መሸፈን፣ መከደን፣ እነዚህ ነገሮች የሚያሳዩት የ3 ሰዓታቱን የፀሐይ መጨለም፣ የጨረቃ ደም መሆን፣ አጠቃላይ የብርሃናትን መጥፋት የሚያሳይ ስርዓት ነው። ፀሐይና ጨረቃ ከዋክብት ራቁትነቱን እንዳያሳዩ ጨለማ እንደሆኑ ሁሉ ውስጥ ያሉት ቀዳሾች ውስጥ ያለው ምስጢር እንዳይታይ በመጋረጃ ይዘጋሉ፣ በማህፈድ ይዘጋሉ፣ በመንበር ይዘጉታል፣ ይከድኑታል። እነዚህ ምስጢራት የተከደኑ የሚሆኑበት ያ ምክንያት።
እንግዲህ ይህንን ምስጢር ያላወቁ ሰዎች፣ ልብስ ለባሽ ቀሚስ ለባሽ ሰዎች በየመንገዱ ያጣጥላሉ። ይሄ ምስጢር ርቀው ከሄዱ ከገባቸው በኋላ የሄዱበት ምስጢር ወይም የሄዱበት ፍርፋሪ ሲቀርባቸው እንደዚህ ያላዝናሉ። ስሙ።
ሰላም ወዳጆቼ፣ አንድ ሀሳብ share ላደርጋችሁ ነው የመጣሁትኝ። ምናልባት ተሳስቼም ሊሆን ይችላል። ይሄንን ሳወራ ማለቴ ነው። በአገልግሎት ዘመኔ ግን አንዳችም እንዳልተሳሳትኩኝ እግዚአብሔር ነው የሚያውቀው። ግን ይህንን ሳወራ ምናልባት ስህተት ሊሆን ይችላል። እኔ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ስወጣ ምንም አጥቼ አይደለም የወጣሁት። እንዲያውም በመውጣቴ በጣም ብዙ ብዙ ነገሬን አጥቻለሁኝ። እግዚአብሔር ምስክሬ ነው። ከቤተሰቦቼ ከትዳሬ የተለየሁት በወንጌል ነው። ስለ ወንጌል ከሞት በስተቀር ምንም ያልደረሰብኝ ነገር የለም።
ወንድ ልጅ ከዚህ በላይ ሲዝረከረክ ማየት ከባድ ነው እና ዝም ብሎ ሰብሰብ በሉ እንጂ የምን መዝረክረክ ነው እንደዚህ እኔ ምናምን እያሉ እንደዛ አይደለም፣ ይሄ እንደዚህ አይደለም። ከልብ ጋር ነው ነገሩ። አይዝረከረኩ። ምንድን ነው እንደዚህ አይነት ነገር? በመጀመሪያ እድሉ ተሰጥቶታል። እድሉን አልተጠቀሙበትም። ቢመጡ እንኳን ምዕመን ሆኖ ነው የሚቀጥሉት። አለቀ። ያው የሚቀጥሉት የምንለው ተዋህዶ ያው ማክበርን ስላስተማረችኝ እንጂ የእርሱ ስራ አንተ የሚያስብል ነው ምናምን እንደዛ። ይሄ የትዳሮትን ጉዳይ ከትዳር አማካሪ ጋር ይጨርሱ። ይሄ ተሳስቻለሁ የሚሉትንም ነገር ከተደራደሩት ሰው ጋር ይጨርሱ። ይሄን የምንልበት ከምር ስላልሆነ ነው። ይሄ ያዞ እምባ፣ የጅል ለቅሶ፣ ዝም ብሎ ጉንጭ አልፋ። ቅድም ልክ እንዳልኳቸው ያ ሰውዬ ምን አለ? እንደ ፍርፍር አለ። ፍርፍር ሲሰራ ስጋ ጣል ጣል እንደሚደረገው እንጂ ክርስቶስን የሚያሳይ የለም። ኦርቶዶክስ ቤት ውስጥ ኢየሱስን የምትገልጸው እንደ ስጋ ነው አለ። መምህሬ መጡና ፈትፍተው ያጎረሱትን ሰምታችኋል አይደለ? ቅዳሴ እንኳን 3 ሰዓት የሆነው በምክንያት ቀዳሽ ነን እንኳን ሲሉ በነበሩበት ሰዓት ማላዘን እንጂ ቀዳሽ የሆኑበትን ተልእኮ ሚስጥር አላወቁትም።
ከዛ ርቀው ሲመለከቱት እንደዚህ ያላዝናሉ። ያላዘኑት ደግሞ በምለሳ ሳይሆን ሲሄዱ የተደራደሯቸው ሰዎች የክፍያ መንገዱን አቋረጡባቸው። ከዛ ያዞ እምባ ስለ ትዳር ምናምን ብሎ ይሄ መዝረክረክ ምናምን እንዳያችሁት ልክ ከመዝረክረኩ በኋላ እንባው መሬት ጠብ ጠብ ማለት ሲጀምር ሰጪዎቻቸው ትዝ አሏቸው። ከእንቅልፍ ተነሱ። እንዴ ይሄ ሰውዬ እያስበላን ነው፣ ምንድን ነው የምታደርጉት ብሎ በሉ የተጀመረውን ነገር ቀጥሉለት፣ በቃ ይሂድ፣ ይሄ ስጋ ፍርፍሩን ይብላ ብለው ሲፈቅዱ በማግስቱ ምን አለ መጥቶ ይሄን አለ። ስሙ።
ሻሎም የተወደዳችሁ የእግዚአብሔር ቤተሰቦች፣ ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ፍጹም ሰላም በያላችሁበት ሰላም ይብዛላችሁ። ወንድማችሁ መሪጌታ ምስጢር መዝገቡ ነኝ። በእውነት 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 ዛሬ ማለት ከልብ የሆነ ይቅርታ ለመጠየቅ ነው ወደ እናንተ የመጣሁት። እርሱ ምንድን ነው? ትናንትና በተከሰተው ጉዳይ ላይ ትንሽ ስሜታዊ ሁኜ ብዙ ሰዎችን አሳዝኛ
ትላንትና ምንም የተከሰተ ጉዳይ የለም። የፈጠሩት ነው። ክስተት ማለት ያላሰቡት ጉዳይ ነው። ይሄ አስበው አልመው ምናምን ነው። ክስተትና የተፈጠረን እንኳን መሪጌታ ምናምን ይሉ የለ። ኧረ ተው፣ ቤተክርስቲያን የእውቀት ቤት ነበረች። ቢያንስ እዚች ቤተክርስቲያን ከነበሩ ይሄንን ልዩነት እንኳን የመለየት ጭንቅላት ሊኖሮት ይገባ ነበር። ለነገሩ አሁን አንተ ነው የምልህ፣ የተፈጠረ ክስተት የሚባል ነገር ያደረግኩት ድርጊት ነው የሚባለው። ምን አይነት ባዶነት ነው ደግሞ? መሪጌታ የት ከየትኛው ሊቃውንት ጉባኤ የወሰድከው ነው? ከዚህ የወሰድከው ነው፣ መልሰህ መሄድ ነው። እዛ የለም። ከታች ተኮትኩተህ የለም። የምትደርስበት ማዕረግ የለም። የምትደርስ prophesy ምናምን እያልክ ትሄዳለህ። እንትንን ታልማለህ፣ ሳትተኛ ምናምን እያልክ ምናምን ትሄዳለህ። በቃ አለቀ። ምንም ነገር የለም። መሪጌታውን አስቀምጥ። መሪጌታ ይላል። ምንድን ነው የምትመራው? ክፋት፣ ተንኮል ሲቋረጥበት ይሄንን አደረገላቸዋል። እንደነዚህ አይነት ሰዎች ናቸው እየበጠበጡ ነው ያሉት፣ በጥባጭ ሰዎች። ክቡራን ተመልካቾቻችን ነጋሽ ሚዲያ ነው እየተከታተላችሁት ያላችሁት። በነጋሽ ሚዲያ ከኔ ጋር ስለሆናችሁ ከልብ አመሰግናለሁ። ሌላ በጣም አስገራሚ የአርቲስት አለማየሁ ታደሰ ቪዲዮ እጄ ላይ አለ። በጣም ገብቷል፣ እጄ ላይ ነው፣ አነጋጋሪ ነው። ከማስታወቂያዎቹ መልስ እንመለሳለን። ደስ ብሎናል፣ እንኳን ደስ ያላችሁ። ጊዜ የተሰጥቶን ዘመን ስለተጨመረልን ከእጃችን መባ በልባችን ምስጋና ይዘን ወደ ቅድስት ሀገር ኢየሩሳሌም ልንጓዝ ነው። እንኳን ለደብረ ታቦር በዓል በሰላም በጤና አደረሶ እየተባባልን ቡሄን በቅድስት ሀገር ኢየሩሳሌም ከዮድ አቢሲኒያ የጉዞ ወኪል ጋር ይጓዙ። በማቴዎስ ወንጌል ምዕራፍ 17 እንዲህ ይላል። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሦስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። እኛም ዮድ አቢሲኒያዎች ሙሴ ኤልያስ ከተነጋገሩበት፣ ጴጥሮስ ከጠየቀበት፣ ያዕቆብ ዮሐንስ ከተገኙበት ታላቅ የበረከት ስፍራ ልናሳልሞ ዝግጅታችንን አጠናቀናል። ደህንነቶ ኃላፊነታችን ነውና በጉዞ እንዳያስቡ። ዮድ አቢሲኒያዎች ነን። ለመመዝገብ በ0913 2744 11 ወይም በ0927 35 66 53 አሊያም በ0927 35 66 54 ይደውሉ። ልብ ይበሉ፣ ወደ ቅድስት ሀገር ኢየሩሳሌም የሚጓዙት ስለከፈሉም ብቻ አይደለም፣ በመድኃኔ ዓለም ከተፈቀደሎት ጭምር ነው እንጂ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም። ሰላም ለኩልክሙን ለፋራ what's up hi guys ን እንጋራ የሚል የዘመን ትውልድን ለመመለስ የኔታ ወንበር ዘርግተዋል። ልጆቻችንን ቤተ ክርስቲያን አክባሪ፣ ወጣቶቻችንን ደግሞ ካህን አድርገን የቤቱ አሳዳሪ ደግሞም ለነፍሳችን ስርየትን እንዲያሰጡን ዛሬ እውነትም እውቀትም እንመግባቸው። በእንተ ስማ ለማርያም ለእኔ ተማሪ። የሊቃውንት መፍለቂያ የጥበብ ሀገሯ የአብነቱን ተማሪ እባክሽን ተሜ እያልሽው እህቴ ተጣሪ። ግዕዝ በቤተ ክርስቲያን ውስጥ ብቻ በመቅረቱ ወንድሜ ይቆጭህ ላንተ እኮ ነው መልእክቱ። ይበሉ እማሆይ ይበርቱ አባባ የሚነሱ አደራ አደራ ሰኔ 23 ሥላሴ ይድረሱ። በእንተ ስማ ለማርያም ለእኔ ተማሪ ዘመቻው ተጀምሯል።
የአብነት ትምህርት ቤቶችን የመደገፍ የማቋቋምና የግንባታው ጅማሮ በብፁዓን አባቶች ቡራኬ በልጆች ምስጋና ይበሰራልና አደራ እንዳይቀሩብን። የቤተ ክርስቲያን መራቆት፣ የሊቃውንቱ መመናመን፣ የተሜ መጉደል፣ የኔታው መሰደድ ያሳሰበው ማኅበረ ቁስቋም የዚህ ግብዣ ባለቤት ነውና በእንተ ስማ ለማርያም ለእኔ ተማሪ አደራ ሰኔ 23 ቀን 2016 ዓ.ም በ4 ኪሎ ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ አዳራሽ አራተኛ ፎቅ ላይ ከቀኑ 6 ሰዓት ጀምሮ እንዳይቀሩብን። በእንተ ስማ ለማርያም ለእኔ ተማሪ። ድረስ ስንለው በሕይወታችን ያልተለየው ኃያሉ ቅዱስ ሚካኤል ቅዳሴ ቤቱ ፈርሶ ቤተልሔሙ ከስሟል። እባካችሁ የተዋህዶ ልጆች ቤታችንን እንገንባ። ሀብትን አትረፍረፋ የሰጠችን እናት ቅድስት ክርስቶስ ሰምራ ከቤቷ ማዕጠንት ጠፍቶ ደጇ በፉል ማይካ ይታጠናል። ስመ ክርስትናን የምንወርስበት ቤት ጠፍቶ ሕፃናት በሜዳ ይጠመቃሉ። ወደ እናት ኦርቶዶክስ ለመመለስ የሚናፍቁ አዋቂዎችና ቄደር ለመጠመቅ ንስሐ የገቡ ክርስቲያኖች የሚጠመቁበት መከለያ ስፍራን ጠፍቶ አፍረው ይሸማቀቃሉ። በሕይወታችሁ ሰላምን፣ በኑሮ በረከት፣ ስለ ሀገር ሰላምን የምትመኙ ሁላ ቅዱስ ሚካኤል እንዲረዳችሁ፣ ቅድስት ክርስቶስ ሰምራ ፈጥና እንድትደርስላችሁ ይህችን ቅድስት ቤተ ክርስቲያን በአጭር ጊዜ ውስጥ አንጸን የበረከቱ ተካፋይ እንሁን። የኢትዮጵያ ንግድ ባንክ ቁጥር 1044 25 98 391 ወይም በአቢሲኒያ ባንክ ቁጥር 14 10 29 444 ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ብለው ያቅሞን ያስገቡ። ገዳሙን ለማናገር በ0918 07 7957 ወይም በ0938 64 44 44 የስልክ መስመሮች ማግኘት ይችላሉ። በማዕከላዊ ጎንደር ምስራቅ በለሳ ወረዳ ቤተ ክህነት ስር ለምትገኘው ታሪካዊቷ ቤተ ክርስቲያን ታሪክ እንስራ። ክቡራን ተመልካቾቻችን፣ ነጋሽ ሚዲያ ጋዜጠኛ ነጋሽ በዳዳ ነበርኩኝ ከእናንተ ጋር ቆይታን እያደረግኩ ያለሁት፣ አሁንም ቆያለሁ። በመጨረሻ የምንመለከተው የአርቲስት አለማየሁ ታደሰን ቤተሰብ የሚያስቀኝ ቆየት ያለ ቪዲዮ እጅግ በጣም ስለገረመኝ ለቪዲዮ መዝጊያ ላድርገውና ለስንብት እመለሳለሁ።
አሳልፍበት ሰዓት፣ ቅዳሴን ቤት በምናረግበት ሰዓት፣ ልጆችም ቤት እንደመሆናቸው መጠን ከጸሎታችን ምናምን በኋላ ረጅሙን ሰዓታችንን መዝሙር እንዘምራለን። የተለያዩ መዝሙሮች።
የሚለውን መዝሙር ለመዘመር በአብ በወልድ በመንፈስ ቅዱስ ስም
በአንድ አምላክ እናምናለን።
በእመቤታችን አማላጅነት በመላእክት ተራዳይነት አምነን
እናምናለን። እናምናለን። እንዘምራለን። በርጤሜዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬ ድምፁን፣ ከብዙ ካታ ጉርምርምታ መሃል የክርስቶስ ድምፁ በግልጽ ይሰማኛል። የክርስቶስ ድምፁ በግልጽ ይሰማኛል።
ዓይኔን ፈውስልኝ በርጤሜዎስ ይላል። አብዝቼ ጮኻለሁ ጌታ ማረኝ ብዬ፣ በውስጤ የታየኝ ሲምረኝ ጌታዬ፣ በውስጤ የታየኝ ሲምረኝ ጌታዬ። አንተን አይሰማህም ይሉኛል ብዙዎች፣ በኃጢአት ሰንሰለት ታስረሃል ተወች። ስለዚህ አትልፋ ሲኦልን ጠብቃት። እንደዚህ ቢሉኝም ጮኻለሁ ሳልታክት፣ እንደዚህ ቢሉኝም ጮኻለሁ ሳልታክት። በርጤሜዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬ ድምፁን፣ ከብዙ ሁካታ ጉርምርምታ መሃል የክርስቶስ ድምፁ በግልጽ ይሰማኛል። የክርስቶስ ድምፁ በግልጽ ይሰማኛል። የከበበውን ሰው ገለል በሉ እያለ፣ በደሌም በደሙ ዋጋ የከፈለ፣ ስለኔ የሞተው ኢየሱስ ይመጣል። የልቦናዬን ዓይን ገልጦ ያሳየኛል። የልቦናዬን ዓይን ገልጦ ያሳየኛል። አብዝቼ ጮኻለሁ ጌታ ማረኝ ብዬ፣ በግልጽ እየታየኝ ሲምረኝ ጌታዬ፣ በውስጤ በደል ሕይወቴ ዝላለች። በአምላኬ ቸርነት ሕይወት ካላገኘች፣ በአምላኬ ቸርነት ሕይወት ካላገኘች። በርጤሜዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬ ድምፁን፣ ከብዙ ሁካታ ጉርምርምታ መሃል የክርስቶስ ድምፁ በግልጽ ይሰማኛል። የጌታዬ ድምፁ በግልጽ ይሰማኛል። የአምላኬ ድምፁ በግልጽ ይሰማኛል። የጌታዬ ድምፁ በግልጽ ይሰማኛል።
የመላእክት ዝማሬ ያሰማልን።
አሜን።
ያሰማልን።
ክቡራን ተመልካቾቻችን እንግዲህ በሚያስገርም መልኩ ሰው በውጪም በውስጥም መወደድ እንደሚችል ደግሞ አሌክስ አሳይቶናል።
በጣም የሚገርም፣ እኔ በጣም በጣም ይህ ሰው በውጭም በውስጥም መወደድ የሚችል ይሄ ከእግዚአብሔር ነው። ራስንም ገንብቶ ቤተሰብንም ማነጽ፣ የዝማሬን የሚያቀርብበት፣ ልጆቹን ጋር ከጸሎት የሚያቀርቡበት እጅግ በጣም የሚያስገርም። እግዚአብሔር ሲፈቅድና ሲወድ ደግሞ አሌክስ እቤት እንመጣለን። እኛም በነጋሽ ሚዲያ በቅርቡ የምንጀምረው አለ። በእርግጠኝነት የቀረውን ህይወት ደግሞ የምናይበት የምንመለከትበት ይሆናል። እኔ የዚህ አርቲስት ስብዕና በጣም የሚገርመኝ ጭምር ነው። በግሉም ስራውም ላይ በቤተሰቡ። ይሄ በስንቱ የሚባል አንድ የሚታይ ድራማ አለ። በጣም የሚያስገርም፣ ከቤተሰብ ጋር ሆኖ ለማየት የማያሳፍር፣ እጅግ በጣም ደስ ከሚያሰኝ ስራ አንዱ ያንተ ነውና እግዚአብሔር ስራህን ይባርክልህ። ነጋሽ በዳዳ ነበርኩኝ። በነጋሽ ሚዲያ ከኔ ጋር ስለሆናችሁ ከልብ አመሰግናለሁ። ሰላሙ ነው።